ኢትዮጵያውያን የክርስትና እምነት ተከታዮች የገና በዓልን ለማክበር አንድ ሁለት ሲሉ ዛሬ ጀርመን በቅዝቃዜ ስትንዘፈዘፍ አድራ እንደ ተኮራመተች ውላለች። ቅዝቃዜው አንዳንድ አካባቢ ከዜሮ በታች 16 ዲግሪ ሴልሲየስ ተመዝግቧል። እንደምናመሻችሁ። የስርጭታችን ጊዜና ይዘት ግን ያው የወትሮው ነው። አብራችሁን አምሹ። አርብ ታህሳስ 28 2009። ለክርስትና እምነት ተከታዮች መልካም በዓል። ከዕለቱ ስርጭት ጋር ነጋሽ መሐመድ ነኝ። ስርጭታችን በራዲዮ በ15165 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ይደመጣል። በሳተላይት በአረብ ሳት በድር 4 በ11996 ሜጋሄርዝ DW 2 ወይም በናይል ሳት 102.7 ዲግሪ west በ11900 ሜጋሄርዝ DW 2 ላይ ታገኙናላችሁ። ስርጭታችንን ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። የዓለም ዜና ቀዳሚው ዝግጅታችን። የዜና መጽሔት ጥንቅራችን የኢትዮጵያ፣ የግብፅና የሱዳን ባለሥልጣናትን የውይይት ግብዣና ምክንያት የሚቃኘውን ዘገባ ያስቀድማል። ኢትዮጵያውያን ስደተኞች ዚምባብዌ ውስጥ መታሰራቸው ሲነገር፣ የሳውዲ አረቢያ ንጉሥ ደግሞ ከ370 በላይ ኢትዮጵያውያን እስረኞችን ለመልቀቅ ምህረት ማድረጋቸው ተዘግቧል። በሁለት ዘገቦች ሁለቱን ጉዳዮች እንቃኛለን። ተከታዩ የዜና መጽሔት ጥንቅራችን ነው። የኢትዮጵያ፣ የግብፅና የሱዳን ባለሥልጣናት ውይይት፣ ዚምባብዌ ውስጥ የታሰሩት ኢትዮጵያውያን ስደተኞች ጉዳይ፣ የሳዑዲ አረቢያ ንጉሥ ምህረት ለኢትዮጵያውያን እስረኞች ማድረጋቸው፣ ጀርመን በዘር ማጥፋት ወንጀል ተከሰሰች ያልናቸውን አራት ጉዳዮች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የግብፅ፣ የኢትዮጵያና የሱዳን ባለሥልጣናት ስለ አባይ ውሃ አጠቃቀም በድጋሚ እንዲወያዩ ግብፅ መጠየቋ ሰሞኑን ተሰምቷል። ሦስቱ ሀገራት ባለፈው ዓመት የመግባቢያ ሰነድ ወይም Declaration of Principles ከተፈራረሙ በኋላ ኢትዮጵያ አባይ ወንዝ ላይ በምታስገነባው የህዳሴ ግድብ ላይ መስማማታቸውን አስታውቀው ነበረ። ግድቡ የሚያመጣውን ተጽዕኖ በተመለከተ ግን የቴክኒክ ጥናት እንዲደረግ ወስነዋል። ይሁን እንጂ የኢትዮጵያ መንግስት የጥናቱ ውጤት የግንባታውን ሂደት እንደማይለውጠው በተደጋጋሚ አስታውቋል። አሁን የግብፅ መንግስት ያቀረበውን የውይይት ግብዣና ኢትዮጵያ በግድቡ ላይ ያላትን አቋም በተመለከተ መርጋ ዮናስ ዝርዝር ዘገባ አጠናቅሯል።
በዚህ ሳምንት መጀመሪያ ላይ የግብጽ ውጭ ጉዳይ ሚኒስትር የኢትዮጵያና የሱዳን አቻዎቻቸውን የአባይ ውሃ አጠቃቀም በተመለከተ ለመወያየት ለሶስትዮሹ ስብሰባ መጋበዛቸውን የግብጽ ውጭ ጉዳይ ሚኒስትር ቃል አቀባይ ለዶቼቬሌ ተናግረዋል። ቃል አቀባዩ አህመድ አቡዘይድ ስብሰባው በሱዳን ዋና ከተማ በካርቱም ሊሆን እንደሚችል ጠቅሶ ግን የተቆረጠለት ቀን እንደሌለ ይናገራሉ። 2007 ዓ.ም ሶስቱም ሀገሮች የመግባቢያ ሰነድ ወይም Declaration of Principles ከተፈራረሙ በኋላ በህዳሴ ግድብ ግንባታ ላይ መስማማት መቻላቸውን ዘገባዎች ይጠቁማሉ። ከስምምነቱም በኋላ ሶስቱም ሀገሮች ግድቡ የሚያመጣውን ተጽዕኖ በተመለከተ የቴክኒክ ጥናት እንዲደረግ ወስነዋል። በፊት የሶስቱ ሀገራት የውጭ ጉዳይ ሚኒስቴሮች በየጊዜው እየተገናኙ ኢትዮጵያ ስለምትገነባው ግድብ ሲወያዩ እንደነበረ የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ ገልጾ አሁን በግብጽ በኩል የተደረገው የውይይት ግብዣ ዋና ዓላማን በተመለከተ እንዲህ ይላሉ።
በፊት የነበሩት ስብሰባዎች ዋና ዓላማ የነበረው ለሶስቱም ሀገሮች የውሃ ሀብት ሚኒስትሮች የቴክኒክ ውይይት ሲያደርጉ የፖለቲካ ድጋፍ ለመስጠት ነበር። ሁሌም ይህንን የቴክኒክ ውይይት በተከታታይ ማድረግ አስፈላጊ ነው። ይህም የትብብርና የጋራ ተጠቃሚነት እንዲኖርና ሶስቱንም ሀገሮች የማይጎዳ ዓላማ ተፈጻሚነት እንዲያገኝ ይረዳል። የሶስቱ አገሮች የውጭ ጉዳይ ሚኒስትሮች ሳይነጋገሩ ጥቂት ወራቶች አስቆጥረዋል። ለዚህም ነው የግብፅ መንግስት የሶስቱም የውጭ ጉዳይ ሚኒስትሮች ዳግም ተሰብስበው የፖለቲካ ድጋፋቸውን እንዲሰጡ ተገቢ ሆኖ ያገኘችው።
ባሳለፍነው መስከረም ወር ግድቡ ሊያመጣ የሚችለውን ተጽዕኖ በተመለከተ ሁለት የፈረንሳይ ኩባንያዎች ማለትም ቢአርኤል እና አርቴሊያ የተባሉት የቴክኒክ ጥናት እንዲያካሂዱ ሶስቱ አገራት ተስማምተዋል። ሁለቱም ኩባንያዎች ጥር ወር መጨረሻ ስራቸውን እንደሚጀምሩም ቃል አቀባዩ አህመድ ይናገራሉ።
ቀደም ሲል የኢትዮጵያ መንግስት የጥናቱ ውጤት የግንባታውን ሂደት እንደማይለውጥ ገልጦ ነበር። ይህን የኢትዮጵያ መንግስት አቋም እንዴት ይመለከቱታል ለሚለው ጥያቄ ቃል አቀባዩ የሚከተለውን መልስ ሰጥተዋል።
እንግዲህ ዋናው የስምምነቱ ማዕቀፍ በ2007 በኢትዮጵያ፣ በግብፅና በሱዳን መካከል የተደረገው የመግባቢያ ስምምነት ነው። በዚህ ስምምነትም ሶስቱም ሀገሮች የተስማሙት በየደረጃው የሚደረገው የፕሮጀክቱ ሂደት የሚያመጣውን የጥናቱን ውጤት እንደሚያከብሩ ነው። ስለዚህ የጥናቱ ውጤትና እንዴት ሊፈጸም ይችላል የሚለው እስካሁን ማጣቀሻ ነጥባችን ነው።
የግብፅ መንግስትን የውይይት ግብዣን በተመለከተ የኢትዮጵያ መንግስት ባለስልጣናት ስለሚኖራቸው አቋም እንዲያስረዱን ያደረግነው ጥረት አልተሳካም። አሁን ግብፅ ኢትዮጵያንና ሱዳንን ለውይይት መጋበዟን እንዴት ይመለከቱታል ብለን የፌስቡክ ተከታታዮቻችንን ጠይቀን ነበር። አስተያየታቸውን ከሰጡት መካከል ይህ እኮ የታወቀ ነው፣ ለጉርብትናው እንጂ የአባይ ጉዳይ የእኛና የእኛ ውሳኔ ነው፣ እንደፈለገን የማድረግ መብት አለን፣ የግብፅም ሆነ የሱዳን ፍቃድ አያስፈልገንም ያሉ አሉ። ሌሎች ደግሞ ግብጾች የማያዋጣቸው መሆኑን አሁን የተገነዘቡት ይመስለኛል አሁን ወደ ድርድር የመጡት ሲሉ አስተያየታቸውን ሰጥቶናል።
መርጋ ዮናስ። ወደ ደቡብ አፍሪቃ ለመጓዝ በጉዞ ላይ የሚገኙ ኢትዮጵያውያን ስደተኞች ዚምባብዌ ውስጥ ከታሰሩ ወዲህ 34 የሚሆኑት ክስ ተመሰረተባቸው። አራት ሕፃናትን ጨምሮ ፍርድ ቤት ከቀረቡት ከ34ቱ ኢትዮጵያውያን ስደተኞች መካከል እንግሊዝኛ መናገር የሚችለው ግን አንዱ ብቻ በመሆኑ ፍርድ ቤቱ ቱርጁማን እየፈለገ ነው። እሸቴ በቀለ ዝርዝር ዘገባ አለው።
የዚምባብዌን የፍልሰት ሕግ ጥሰዋል የሚል ክስ የቀረበባቸው 34 ኢትዮጵያውያን ከሐራሬ 80 ኪሎ ሜትር ርቀት ላይ በምትገኘው የማሮንዴራ ከተማ በትናንትናው ዕለት ከችሎት ቀርበዋል። ከማሮንዴራ ከተማ አቅራቢያ ከሚገኝ የእርሻ ማሳ ውስጥ ተደብቀው ከተያዙት 34 ስደተኞች መካከል አራቱ የ11 እና የ12 ዓመት ታዳጊ ወጣቶች ናቸው። ስደተኞቹ እስከ ጥር 21 2009 ዓ.ም ድረስ ማረሚያ ቤት እንዲቆዩ ፍርድ ቤቱ መወሰኑን ኒውስ ዴይ የተሰኘው የዚምባብዌ ጋዜጣ ዘግቧል። ወደ ደቡብ አፍሪቃ ለመጓዝ የሚነሱት ኢትዮጵያውያን ኬንያ፣ ታንዛኒያ፣ ማላዊና ሞዛምቢክን በማቋረጥ ወደ ዚምባብዌ እንደሚገቡ በሐራሬ የዶይቼ ቬለ ወኪል የሆነው ሙስቫንሂሪ ፕሪቪሌጅ ይናገራል።
ወደ ድንበር ሲቀርቡ ወደ ደቡብ አፍሪካ ድንበር የሚመሯቸው ሁለት የዚምባብዌ የሰዎች አሸጋጋሪዎች ተቀብለዋቸዋል። ሐራሬ ከመድረሳቸው በፊት አሸጋጋሪዎቹ በማሮንዴራ ከተማ አቅራቢያ በሚገኘው ማሳ ውስጥ ስደተኞቹን ትተዋቸው ምግብ ፍለጋ በሄዱበት ጥቆማ የደረሰው ፖሊስ ኢትዮጵያውያኑን በቁጥጥር ስር አውሏቸዋል።
ኒውስዴይ ጋዜጣ ታህሳስ 7 ቀን ኢትዮጵያውያኑን ሙቱኮ ከተሰኘችው አነስተኛ ከተማ ወደ ማሮንዴራ ያጓዟቸው ክሊቶ ኒያንዶሮ እና ጊፍት ቤሪ የተባሉ የዚምባብዌ ዜጎች መሆናቸውን የፍርድ ቤት ሰነዶች ጠቅሶ ዘግቧል። የሰዎች አሸጋጋሪዎቹ ኢትዮጵያውያኑን ከደቡብ አፍሪቃ ድንበር አቅራቢያ ከምትገኘው የባይት ብሪጅ ከተማ ድረስ ሊወስዷቸው እንደነበር ጋዜጣው ጨምሮ ዘግቧል። ጋዜጠኛው ፕሪቪሌጅ የዚምባብዌ ፍርድ ቤት ለተከሳሾቹ ትርጁማን ከኢትዮጵያ ኤምባሲ እየፈለገ መሆኑን ተናግሯል።
ከ34ቱ ኢትዮጵያውያን መካከል እንግሊዝኛ መናገር የሚችለው አንዱ ብቻ ነው። ቀሪዎቹ እንግሊዝኛ መናገር አይችሉም። ፍርድ ቤቱ ትናንት ጉዳዩን በቀጠሮ ለመመልከት የወሰነው በዚህ ምክንያት ነው። January 19 ተመልሶ ከፍርድ ቤት ይቀርባሉ። እስከዛው ድረስ ግን በእስር ላይ ይቆያሉ። ተከሳሾቹ ተመልሶ ከፍርድ ቤት ሲቀርቡ ከኢትዮጵያ ኤምባሲ ትርጁማን እንዲያገኙ ለማድረግ እየጣረ ነው።
የተሻለ ኑሮና የስራ ዕድል ፍለጋ ወደ ደቡብ አፍሪቃ ለመጓዝ የበርካታ አገራት ድንበርን ሲያቋርጡ ለእስር የተዳረጉት ኢትዮጵያውያን እነዚህ ብቻ አይደሉም። ባለፈው ሚያዝያ በህገወጥ መንገድ ድንበር ተሻግራችኋል የተባሉ 40 ኢትዮጵያውያን በኬንያ በቁጥጥር ስር ውለዋል። ዓለም አቀፉ የፍልሰት ድርጅት ወይም IOM በጎርጎሮሳዊው 2009 ዓ.ም ይፋ ባደረገው በአይነቱ ለየት ያለ ጥናት ከ17,000 እስከ 20,000 የሚደርሱ የምስራቅ አፍሪቃ ዜጎች በየዓመቱ ወደ ደቡብ አፍሪቃ ይጓዛሉ ሲል አትቷል። ጥናቱ አብዛኞቹ ኢትዮጵያውያንና ሶማሊያውያን መሆናቸውን አልሸሸገም። ጋዜጠኛ ፕሪቪሌጅ እንደሚለው ከተጓዦቹ መካከል መዳረሻቸው የስደተኞች መጠለያ የሆነም ይገኝበታል።
አብዛኞቹ ኢትዮጵያውያን ወደ ደቡብ አፍሪካ ለማቅናት በኬንያ፣ ታንዛኒያ፣ ማላዊ፣ ሞዛምቢክና ዚምባብዌን የሚያቋርጠውን የስደት መስመር ይመርጣሉ። ዚምባብዌ ከደረሱ በኋላ በሌሊት ድንበር የሚያቋርጡ የጭነት ተሽከርካሪዎችን ይመርጣሉ።
ሲያዙ ወደ ፍርድ ቤት ይወሰዳሉ። አሊያም መጨረሻቸው ዓለም አቀፍ የፍልሰት ድርጅት ከሚያስተዳድራቸው የመጠለያ ጣቢያ ይሆናል። በአሁኑ ወቅት በርካታ ኢትዮጵያውያን በዚምባብዌ የመጠለያ ጣቢያዎች የሚገኙ በመሆኑ ጉዳዩ አሳሳቢ ችግር ሆኖ ዘልቋል። ብዙውኑ ጊዜ ስደተኞቹ ከመጠለያ ጣቢያ በመውጣት ወደ ደቡብ አፍሪካ ለመሻገር ይሞክራሉ።
እሸቴ በቀለ ያጠናቀረው ዘገባ ነበረ። የሳውዲ አረቢያው ንጉሥ ሰልማን ሳውዲ አረቢያ ውስጥ በተለያዩ ወንጀሎች ተፈርዶባቸው ከታሰሩ ኢትዮጵያውያን መካከል ለ375ቱ ምህረት አደረጉ። ንጉሱ ምህረቱን ያደረጉት ከኢትዮጵያ ፕሬዚደንት ከሙላቱ ተሾመ በቀረበላቸው ጥያቄ መሰረት ነው። እስረኞቹ የሚፈቱበት ጊዜ፣ የነበሩበት ሁኔታና ወደ ሀገራቸው የሚጓዙበት መንገድ ግን እስካሁን ግልጽ አይደለም። የሪያዱ ወኪላችን ስለሺ ሽብሩ እንደሚለው ግን ሳውዲ አረቢያ ለኢትዮጵያውያን እስረኞች ምህረት ስታደርግ ያሁኑም የመጀመሪያው ነው። ስለሺን ወደ ስቱዲዮ ከመግባቴ በፊት በስልክ አነጋግሬው ነበረ። ስለሺ፣ እዚህ እንደሰማነው የሳውዲ አረቢያው ንጉሥ ሰልማን ከ370 በላይ ኢትዮጵያውያን እስረኞችን በምህረት ሊለቁ ቃል ገብተዋል ወይም እስረኞቹ እንዲለቀቁ አዘዋል። ምን ያህል ይታወቃል? ይሄ ምን ያህል እውነት ነው?
አንዳንድ ምንጮች በተለይ የኢትዮጵያ ኤምባሲ ምንጮች እንዳመለከቱት የኢትዮጵያው ፕሬዚዳንት ዶክተር ሙላቱ ተሾመ ለኢትዮጵያውያን እስረኞች ምህረት እንዲደረግላቸው በጠየቁት መሰረት በጽሁፍ ነው የጠየቁት። መሊክ ሰልማን የሳውዲው ንጉስና የሁለቱ ቅዱሳን መስጊዶች የበላይ ጠባቂ ለ375 እስረኞች ምህረት ማድረጋቸው የተረጋገጠ ነገር ነው። ይህም ለኤምባሲው የ375 እስረኞች ዝርዝር ስማቸውና ያሉበት ቦታ፣ በየትኛው ወንጀል እንደተፈረደባቸው የፍርድ ሂደቱን የሚያሳይ መረጃ ለኤምባሲው ደርሷል። ኤምባሲውን በዛ መሰረት ፓስፖርት እና አንዳንድ የጉዞ ሰነዶች ስለሌላቸው የጉዞ ሰነድ በማዘጋጀት ሂደት ላይ እንዳለ ነው መረጃው ያለኝ። ነጋሽ፣
የኢትዮጵያ ኤምባሲ ባለስልጣናት ይህን አረጋግጠውልሃል?
አረጋግጠውልኛል። ነገር ግን እነሱ ምንድን ነው እሱ እስረኞቹ ይገኙባቸዋል በተባለው ቦታ ሄደን እስረኞቹ ያሉበትን ሁኔታ ማረጋገጥ እንፈልጋለን ስላሉ ነው የእነሱን ያላካተትኩት እንጂ መረጃው እነሱ ጋር መድረሱን የተረጋገጠ ነገር ነው። ነጋሽ፣
እነዚህ እስረኞች በምን ሁኔታ ላይ እንዳሉ፣ ምን ወንጀል እንደፈጸሙና ለምን ያህል ጊዜ እንደታሰሩ የሚታወቅ ነገር አለ?
አዎ፣ የመጣው ወረቀት ዝርዝር ላይ በአብዛኛው የሳውዲን የስራንና የመኖሪያ ፍቃድን ሕግ በመጣስ የሚል ነው ወንጀላቸው። ከዚህም በተረፈ መጠጥ ጠመቃና ዝውውር፣ መሳሪያ እና እጽ ዝውውር እና የፎርጅድ ህጋዊ ያልሆኑ ማስረጃዎችን በመስራት እንደገናም በህገወጥ የሰዎች ዝውውር የተሳተፉና በሌሎችም ተመሳሳይ ወንጀሎች የተፈረደባቸው ናቸው። እነዚህም ላለፉት 4 ዓመታት በሳውዲ እስር ቤት ውስጥ የቆዩ ሰዎች ናቸው። ቁጥራቸው ባይጠቀስም ሴቶችም እንደሚገኙበት ተገልጿል። የእስር ቤቶቹንም ዝርዝር የተፈረደባቸውንም ዓመት ዝርዝር እነሱንም አጠቃሎ የያዘ መረጃ ለኤምባሲው እንደደረሰ ነው ያለኝ መረጃ የሚያመለክተው።
ብዙ ኢትዮጵያውያን በተለያየ ምክንያት እዛ ሳውዲ አረቢያ ውስጥ እስር ቤት እንደሚገኙ፣ የኢትዮጵያ መንግስትም ይሁን ኤምባሲ ባለስልጣናት እስረኞቹን ለማስለቀቅ ወይም ደግሞ መብታቸው እንዲከበር ለማድረግ ብዙም ጥረት እንደማያደርጉ በተደጋጋሚ የተለያዩ ወቀሳዎች እንሰማለን። እንዲያው ሳውዲ አረቢያ ውስጥ ምን ያህል እስረኛ አለ ተብሎ ይገመታል? የሚታወቅ ነገር ካለ።
ይኸውልህ፣ አንተ እንዳልከው እጅግ በጣም በርካታ እስረኞች እንዳሉ ነው በደፈናው የሚወራው የሚነገረው። የኤምባሲው ምንጮችም እስረኞቹ የትና በምን ሁኔታ እንዳሉ፣ ቁጥራቸውስ ምን ያህል እንደሆነ ለማጣራት ከሳውዲ በኩል በጎ ምላሽ እንደማያገኙ ነው የሚሰማው። ይሁንና አምባሳደር አሚን አብዱልቃድር ካለፈው ዓመት ጀምሮ ከመጡ በኋላ እስር ቤት ድረስ ያሉ ኢትዮጵያውያንን እየዞሩ አነጋግረዋል። የእስረኞቹ ያሉበትን ሁኔታ ለመረዳት መሞከራቸውን በኢትዮጵያውያንን ሰብስበው ሲናገሩ እኔም ባለሁበት ሰምቻለሁ። ያለው ሁኔታ በጣም እንደሚያሳዝን ነው የተረዳሁት የሚል ቃል ነው ከሳቸው የሚሰማው። ነገር ግን የእስረኞቹ ቁጥር ምን ያህል ነው? አሁንም የኢትዮጵያ ኤምባሲ መረጃ የለውም። እንደውም የኢትዮጵያ መንግስት ባለፈው ዓመት ላይ ባደረጉት ስምምነት አንዱ የስምምነት ሀሳብ ምን ነበር? ፍርደኛ የሆኑ እስረኞችን ስጡንና የፍርድ ጊዜያቸውን በሀገራቸው ላይ ይጨርሱ የሚል መነሻም እንደነበር መረጃ አለኝ። ነገር ግን ይህንንም የሳውዲ መንግስት ለመቀበል እያቅማማ ነው ወይም ፈቃደኛ አልሆነም ማለት ይቻላል። ይሁንና አሁን ለመጀመሪያ ጊዜ በሳውዲና በኢትዮጵያ ታሪክ 375 እስረኞች እንዲፈቱ ንጉሳውያን ቤተሰቦችም ሆኑ የሳውዲ መንግስት ውሳኔ ላይ የደረሱትና ይሄ ትልቅ ነገር ይመስለኛል። ነጋሽ፣
በጣም አመሰግናለሁ ስለሺ ሽብሩ። እንደተለመደው ምናልባት እስረኞቹ አሁን ይለቀቃሉ የተባሉት ሲለቀቁ እና ሌሎች እስረኞች ያሉበትን ሁኔታ ተከታትለህ ወደፊት ዝርዝር ዘገባ ታሰማናለህ የሚል ተስፋ አለኝ። መልካም ቀን።
አመሰግናለሁ ነጋሽ።
የምትከታተሉት ከዶይቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ይቀጥላል። የቀድሞዋ የናሚቢያ ቅኝ ገዢ ጀርመን የዘር ማጥፋት ወንጀል ፈጽማለች የሚሉ የሁለት የናሚቢያ ጎሳዎች ተወካዮች ለሟች ዘመድ ወዳጆች ካሳ እንዲከፈል በመጠየቅ በኒውዮርክ ፍርድ ቤት ክስ መሰረቱ። የሄሬሮና የናማ ጎሳ አባላት በጀርመንና ናሚቢያ መንግስታት መካከል በሚደረገው ድርድርም ተወካዮቻቸውን ሊሳተፉ ይገባል የሚል ጥያቄ አላቸው። እሸቴ በቀለ ዝርዝር ዘገባ አጠናቅሯል።
የታሪክ ታዛቢዎች የ20ኛው ክፍለ ዘመን የመጀመሪያው የዘር ማጥፋት ወንጀል ይሉታል። ወደ 100,000 የሄሬሮና የናማ ጎሳ አባላት በዛሬዋ ናሚቢያ ከጎርጎሮሳዊው 1904 ዓ.ም እስከ 1905 ዓ.ም በጀርመን ቅኝ ገዢዎች እጅ ማለቃቸው ይታመናል። በጊዜው የዛሬዋ ናሚቢያ የጀርመን ደቡብ ምዕራብ አፍሪቃ ተብላ የምትጠራ ቅኝ ግዛት ነበረች። በ1904 ዓ.ም በቅኝ ገዢዎቻቸው ላይ ለተቃውሞ የወጡት የሄሬሮና የናማ ጎሳዎች በጀርመን ወታደሮች ወደ በረሃ ተባረሩ። በ10 ሺዎች የሚቆጠሩት በረሃብ አለቁ፣ በርካቶችም ጠፉ። በቅኝ ገዢዎቹ እርምጃ 80% የሄሬሮ ጎሳ አባላት እንደዚሁም ከናማ ጎሳ አባላት መካከል ግማሽ ያክሉ አለቁ። ይሄ ሁሉ ግን ለበርካታ ዓመታት ለአውሮጳም ሆነ ለአፍሪቃ ተዘንግቶ የቆየ የሰቆቃ ታሪክ ነው። ወንጀሉ የተፈጸመባቸው የሁለቱ የናሚቢያ ጎሳዎች ተወካዮች ካሳ ሊከፈለን ይገባል በማለት ሲሟገቱ ዓመታት አስቆጥረዋል። አሁን ክስ የመሰረቱት የፖለቲካው ሙግት ውጤት አላመጣ ስላለ ይመስላል። የሄሬሮ ጎሳን ወክለው የጀርመንና የናሚቢያ ፖለቲከኞችን ሙግት ከገጠሙት መካከል ኤስተር ሙኒያንጌ ይገኙበታል።
ለእኛ ሂደቱ በሕጸጽ የተሞላ ነው። ጉዳዩን የሚመለከቱበት መንገድም ሙሉ በሙሉ ስህተት ነው። በጉዳዩ ላይ የሚደራደሩት ወገኖች ሁለቱ ልዩ ልዑኮች እንዲሆኑ የወሰነው ማን ነው? እኛን ሳያማክሩ ውሳኔውን የወሰኑት ሁለቱ መንግስታት ናቸው። በሂደቱ ውስጥ ሙሉ በሙሉ ወደ ጎን ተገፍተናል።
ከጎርጎሮሳዊው 1904 እስከ 1905 ዓ.ም የተፈጸመውን ጭፍጨፋ ጀርመን ዘር ማጥፋት ተብሎ መጠራቱን ባትክድም ካሳ ለመክፈል ግን ስታንገራግር ቆይታለች። በኒውዮርክ የማንሃታን ፍርድ ቤት በቀረበው ክስ መሰረት ያለምንም የካሳ ክፍያ በያኔዋ ቅኝ ገዢ ጀርመን ባለስልጣናት ውሳኔ ከፍተኛ ስፋት ያለውን መሬታቸውን ለጀርመን ሰፋሪዎች እንዲለቁ ተገደዋል። ፍርድ ቤቱ ለበርካታ ዓመታት ሲንከባለል የቆየውን ጉዳይ ለመዳኘት ስልጣኑ እንዳለው ገና አልታወቀም። ሩፕሬሽት ፖለንዝ ጀርመንን ወክለው ከናሚቢያ ጋር ለዓመታት በጉዳዩ ላይ የተደራደሩ ፖለቲከኛ ናቸው።
ይሄ ጉዳይ ጫናው እየጎለበተ የሄድ እንደው የሚታወቀው ፍርድ ቤቱ ክሱን ለውሳኔ የተቀበለ እንደሆነ ነው። ማንኛውም ፍርድ ቤት የቀረበለትን ክስ የመዳኘት ስልጣን እንዳለው ይመረምራል። መመርመር ብቻም ሳይሆን ጉዳዩ ላይ ውሳኔ ለመስጠት ሕጋዊ መሰረት መኖሩንም ያጤናል።
አንዳንድ የጀርመን ፖለቲከኞች አገራቸው ጉዳዩን የያዘችበት መንገድ ተገቢ አይደለም ሲሉ ይተቻሉ። ኒማ ሞቫሳት የግራዎቹን ፓርቲ ወክለው የአገሪቱ ምክር ቤት አባል ናቸው።
የዘር ማጥፋት ነበር አልነበረም የሚለውን ለመወሰን ጀርመን ለረጅም ጊዜ ስታንገራግር ቆይታለች። ይህ በእነሱ ዘንድ ከፍተኛ ቁጣ ቀስቅሷል። ይፋዊ በሆነ መልክ ዘር ማጥፋት ነው ብሎ መቀበሉ በእርግጥም አንዳች እርምጃ ነው። ሆኖም ግን ሁል ጊዜም ከሄሬሮና ከናማዎች ጋር የቀጥታ ድርድር ማድረግ እንደሚገባቸው ሲናገሩ አይደመጥም። ስለ አንድ ማህበረሰብ ዘር ማጥፋት እያወራን ያንን ማህበረሰብ የማናነጋግር ከሆነ በእውነቱ ያ ግራ የሚያጋባ ጉዳይ ነው። እናም ሰዎቹም ከምር እንደተወሰዱ አይሰማቸውም።
እሸቴ በቀለ ያጠናቀረው ዘገባ ነበረ። ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበር። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ።
ከሚያስተዳድራቸው የመጠለያ ጣቢያ ይሆናል። በአሁኑ ወቅት በርካታ ኢትዮጵያውያን በዚምባብዌ የመጠለያ ጣቢያዎች የሚገኙ በመሆኑ ጉዳዩ አሳሳቢ ችግር ሆኖ ዘልቋል። ብዙውኑ ጊዜ ስደተኞቹ ከመጠለያ ጣቢያ በመውጣት ወደ ደቡብ አፍሪካ ለመሻገር ይሞክራሉ።
እሸቴ በቀለ ያጠናቀረው ዘገባ ነበረ። የሳውዲ አረቢያው ንጉሥ ሰልማን ሳውዲ አረቢያ ውስጥ በተለያዩ ወንጀሎች ተፈርዶባቸው ከታሰሩ ኢትዮጵያውያን መካከል ለ375ቱ ምህረት አደረጉ። ንጉሱ ምህረቱን ያደረጉት ከኢትዮጵያ ፕሬዝደንት ከሙላቱ ተሾመ በቀረበላቸው ጥያቄ መሰረት ነው። እስረኞቹ የሚፈቱበት ጊዜ፣ የነበሩበት ሁኔታና ወደ ሀገራቸው የሚጓዙበት መንገድ ግን እስካሁን ግልጽ አይደለም። የሪያዱ ወኪላችን ስለሺ ሽብሩ እንደሚለው ግን ሳውዲ አረቢያ ለኢትዮጵያውያን እስረኞች ምህረት ስታደርግ ያሁኑም የመጀመሪያው ነው። ስለሺን ወደ ስቱዲዮ ከመግባቴ በፊት በስልክ አነጋግሬው ነበረ። ስለሺ፣ እዚህ እንደሰማነው የሳውዲ አረቢያው ንጉሥ ሰልማን ከ370 በላይ ኢትዮጵያውያን እስረኞችን በምህረት ሊለቁ ቃል ገብተዋል ወይም እስረኞቹ እንዲለቀቁ አዘዋል። ምን ያህል ይታወቃል? ይሄ ምን ያህል እውነት ነው?
አንዳንድ ምንጮች፣ በተለይ የኢትዮጵያ ኤምባሲ ምንጮች እንዳመለከቱት የኢትዮጵያው ፕሬዚዳንት ዶክተር ሙላቱ ተሾመ ለኢትዮጵያውያን እስረኞች ምህረት እንዲደረግላቸው በጠየቁት መሰረት፣ በጽሁፍ ነው የጠየቁት። መሊክ ሰልማን የሳውዲው ንጉስና የሁለቱ ቅዱሳን መስጊዶች የበላይ ጠባቂ ለ375 እስረኞች ምህረት ማድረጋቸው የተረጋገጠ ነገር ነው። ይህም ለኤምባሲው የ375 እስረኞች ዝርዝር ስማቸውና ያሉበት ቦታ፣ በየትኛው ወንጀል እንደተፈረደባቸው የፍርድ ሂደቱን የሚያሳይ መረጃ ለኤምባሲው ደርሷል። ኤምባሲውን በዛ መሰረት ፓስፖርት እና አንዳንድ የጉዞ ሰነዶች ስለሌላቸው የጉዞ ሰነድ በማዘጋጀት ሂደት ላይ እንዳለ ነው መረጃው ያለኝ። ነጋሽ።
የኢትዮጵያ ኤምባሲ ባለስልጣናት ይህን አረጋግጠውልሃል?
አረጋግጠውልኛል። ነገር ግን እነሱ ምንድን ነው እሱ እስረኞቹ ይገኙባቸዋል በተባለው ቦታ ሄደን እስረኞቹ ያሉበትን ሁኔታ ማረጋገጥ እንፈልጋለን ስላሉ ነው የእነሱን ያላካተትኩት እንጂ መረጃው እነሱ ጋር መድረሱን የተረጋገጠ ነገር ነው። ነጋሽ።
እነዚህ እስረኞች በምን ሁኔታ ላይ እንዳሉ፣ ምን ወንጀል እንደፈጸሙና ለምን ያህል ጊዜ እንደታሰሩ የሚታወቅ ነገር አለ?
አዎ፣ የመጣው ወረቀት ዝርዝር ላይ በአብዛኛው የሳውዲን የስራንና የመኖሪያ ፍቃድን ሕግ በመጣስ የሚል ነው ወንጀላቸው። ከዚህም በተረፈ መጠጥ ጠመቃና ዝውውር፣ መሳሪያ እና እጽ ዝውውር እና የፎርጅድ ህጋዊ ያልሆኑ ማስረጃዎችን በመስራት፣ እንደገናም በህገወጥ የሰዎች ዝውውር የተሳተፉና በሌሎችም ተመሳሳይ ወንጀሎች የተፈረደባቸው ናቸው።
ፍርድ ቤቱ ቱርጁማን እየፈለገ ነው። እሸቴ በቀለ ዝርዝር ዘገባ አለው።
የዚምባብዌን የፍልሰት ሕግ ጥሰዋል የሚል ክስ የቀረበባቸው 34 ኢትዮጵያውያን ከሐራሬ 80 ኪሎ ሜትር ርቀት ላይ በምትገኘው የማሮንዴራ ከተማ በትናንትናው ዕለት ከችሎት ቀርበዋል። ከማሮንዴራ ከተማ አቅራቢያ ከሚገኝ የእርሻ ማሳ ውስጥ ተደብቀው ከተያዙት 34 ስደተኞች መካከል አራቱ የ11 እና የ12 ዓመት ታዳጊ ወጣቶች ናቸው። ስደተኞቹ እስከ ጥር 21 2009 ዓ.ም ድረስ ማረሚያ ቤት እንዲቆዩ ፍርድ ቤቱ መወሰኑን ኒውስ ዴይ የተሰኘው የዚምባብዌ ጋዜጣ ዘግቧል። ወደ ደቡብ አፍሪቃ ለመጓዝ የሚነሱት ኢትዮጵያውያን ኬንያ፣ ታንዛኒያ፣ ማላዊና ሞዛምቢክን በማቋረጥ ወደ ዚምባብዌ እንደሚገቡ በሐራሬ የዶይቼ ቬለ ወኪል የሆነው ሙስቫንሂሪ ፕሪቪሌጅ ይናገራል።
ወደ ድንበር ሲቀርቡ ወደ ደቡብ አፍሪካ ድንበር የሚመሯቸው ሁለት የዚምባብዌ የሰዎች አሸጋጋሪዎች ተቀብለዋቸዋል። ሐራሬ ከመድረሳቸው በፊት አሸጋጋሪዎቹ በማሮንዴራ ከተማ አቅራቢያ በሚገኘው ማሳ ውስጥ ስደተኞቹን ትተዋቸው ምግብ ፍለጋ በሄዱበት ጥቆማ የደረሰው ፖሊስ ኢትዮጵያውያኑን በቁጥጥር ስር አውሏቸዋል።
ኒውስዴይ ጋዜጣ ታህሳስ 7 ቀን ኢትዮጵያውያኑን ሙቱኮ ከተሰኘችው አነስተኛ ከተማ ወደ ማሮንዴራ ያጓዟቸው ክሊቶ ኒያንዶሮ እና ጊፍት ቤሪ የተባሉ የዚምባብዌ ዜጎች መሆናቸውን የፍርድ ቤት ሰነዶች ጠቅሶ ዘግቧል። የሰዎች አሸጋጋሪዎቹ ኢትዮጵያውያኑን ከደቡብ አፍሪቃ ድንበር አቅራቢያ ከምትገኘው የባይት ብሪጅ ከተማ ድረስ ሊወስዷቸው እንደነበር ጋዜጣው ጨምሮ ዘግቧል። ጋዜጠኛው ፕሪቪሌጅ የዚምባብዌ ፍርድ ቤት ለተከሳሾቹ ትርጁማን ከኢትዮጵያ ኤምባሲ እየፈለገ መሆኑን ተናግሯል።
ከ34ቱ ኢትዮጵያውያን መካከል እንግሊዝኛ መናገር የሚችለው አንዱ ብቻ ነው። ቀሪዎቹ እንግሊዝኛ መናገር አይችሉም። ፍርድ ቤቱ ትናንት ጉዳዩን በቀጠሮ ለመመልከት የወሰነው በዚህ ምክንያት ነው። January 19 ተመልሶ ከፍርድ ቤት ይቀርባሉ። እስከዛው ድረስ ግን በእስር ላይ ይቆያሉ። ተከሳሾቹ ተመልሶ ከፍርድ ቤት ሲቀርቡ ከኢትዮጵያ ኤምባሲ ትርጁማን እንዲያገኙ ለማድረግ እየጣረ ነው።
የተሻለ ኑሮና የስራ ዕድል ፍለጋ ወደ ደቡብ አፍሪቃ ለመጓዝ የበርካታ አገራት ድንበርን ሲያቋርጡ ለእስር የተዳረጉት ኢትዮጵያውያን እነዚህ ብቻ አይደሉም። ባለፈው ሚያዝያ በህገወጥ መንገድ ድንበር ተሻግራችኋል የተባሉ 40 ኢትዮጵያውያን በኬንያ በቁጥጥር ስር ውለዋል። ዓለም አቀፉ የፍልሰት ድርጅት ወይም IOM በጎርጎሮሳዊው 2009 ዓ.ም ይፋ ባደረገው በአይነቱ ለየት ያለ ጥናት ከ17,000 እስከ 20,000 የሚደርሱ የምስራቅ አፍሪቃ ዜጎች በየዓመቱ ወደ ደቡብ አፍሪቃ ይጓዛሉ ሲል አትቷል። ጥናቱ አብዛኞቹ ኢትዮጵያውያንና ሶማሊያውያን መሆናቸውን አልሸሸገም። ጋዜጠኛ ፕሪቪሌጅ እንደሚለው ከተጓዦቹ መካከል መዳረሻቸው የስደተኞች መጠለያ የሆነም ይገኝበታል።
አብዛኞቹ ኢትዮጵያውያን ወደ ደቡብ አፍሪካ ለማቅናት በኬንያ፣ ታንዛኒያ፣ ማላዊ፣ ሞዛምቢክና ዚምባብዌን የሚያቋርጠውን የስደት መስመር ይመርጣሉ። ዚምባብዌ ከደረሱ በኋላ በሌሊት ድንበር የሚያቋርጡ የጭነት ተሽከርካሪዎችን ይመርጣሉ። ሲያዙ ወደ ፍርድ ቤት ይወሰዳሉ። አሊያም መጨረሻቸው ዓለም አቀፍ የፍልሰት ድርጅት።
ኢትዮጵያውያን የክርስትና እምነት ተከታዮች የገና በዓልን ለማክበር አንድ ሁለት ሲሉ ዛሬ ጀርመን በቅዝቃዜ ስትንዘፈዘፍ አድራ እንደ ተኮራመተች ውላለች። ቅዝቃዜው አንዳንድ አካባቢ ከዜሮ በታች 16 ዲግሪ ሴልሲየስ ተመዝግቧል። እንደምናመሻችሁ። የስርጭታችን ጊዜና ይዘት ግን ያው የወትሮው ነው። አብራችሁን አምሹ። አርብ ታህሳስ 28 2009። ለክርስትና እምነት ተከታዮች መልካም በዓል። ከዕለቱ ስርጭት ጋር ነጋሽ መሐመድ ነኝ። ስርጭታችን በራዲዮ በ15165 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ይደመጣል። በሳተላይት በአረብ ሳት በድር 4 በ11996 ሜጋሄርዝ DW 2 ወይም በናይል ሳት 102.7 ዲግሪ west በ11900 ሜጋሄርዝ DW 2 ላይ ታገኙናላችሁ። ስርጭታችንን ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። የዓለም ዜና ቀዳሚው ዝግጅታችን። የዜና መጽሔት ጥንቅራችን የኢትዮጵያ የግብፅና የሱዳን ባለሥልጣናትን የውይይት ግብዣና ምክንያት የሚቃኘውን ዘገባ ያስቀድማል። ኢትዮጵያውያን ስደተኞች ዚምባብዌ ውስጥ መታሰራቸው ሲነገር፣ የሳውዲ አረቢያ ንጉሥ ደግሞ ከ370 በላይ ኢትዮጵያውያን እስረኞችን ለመልቀቅ ምህረት ማድረጋቸው ተዘግቧል። በሁለት ዘገቦች ሁለቱን ጉዳዮች እንቃኛለን። ተከታዩ የዜና መጽሔት ጥንቅራችን ነው። የኢትዮጵያ የግብፅና የሱዳን ባለሥልጣናት ውይይት፣ ዚምባብዌ ውስጥ የታሰሩት ኢትዮጵያውያን ስደተኞች ጉዳይ፣ የሳዑዲ አረቢያ ንጉሥ ምህረት ለኢትዮጵያውያን እስረኞች ማድረጋቸው፣ ጀርመን በዘር ማጥፋት ወንጀል ተከሰሰች ያልናቸውን አራት ጉዳዮች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የግብፅ የኢትዮጵያና የሱዳን ባለሥልጣናት ስለ አባይ ውሃ አጠቃቀም በድጋሚ እንዲወያዩ ግብፅ መጠየቋ ሰሞኑን ተሰምቷል። ሦስቱ ሀገራት ባለፈው ዓመት የመግባቢያ ሰነድ ወይም Declaration of Principles ከተፈራረሙ በኋላ ኢትዮጵያ አባይ ወንዝ ላይ በምታስገነባው የህዳሴ ግድብ ላይ መስማማታቸውን አስታውቀው ነበረ። ግድቡ የሚያመጣውን ተጽዕኖ በተመለከተ ግን የቴክኒክ ጥናት እንዲደረግ ወስነዋል። ይሁን እንጂ የኢትዮጵያ መንግስት የጥናቱ ውጤት የግንባታውን ሂደት እንደማይለውጠው በተደጋጋሚ አስታውቋል። አሁን የግብፅ መንግስት ያቀረበውን የውይይት ግብዣና ኢትዮጵያ በግድቡ ላይ ያላትን አቋም በተመለከተ መርጋ ዮናስ ዝርዝር ዘገባ አጠናቅሯል።
በዚህ ሳምንት መጀመሪያ ላይ የግብፅ ውጭ ጉዳይ ሚኒስትር የኢትዮጵያና የሱዳን አቻዎቻቸውን የአባይ ውሃ አጠቃቀም በተመለከተ ለመወያየት ለሶስትዮሹ ስብሰባ መጋበዛቸውን የግብፅ ውጭ ጉዳይ ሚኒስትር ቃል አቀባይ ለዶቼቬሌ ተናግረዋል። ቃል አቀባዩ አህመድ አቡዘይድ ስብሰባው በሱዳን ዋና ከተማ በካርቱም ሊሆን እንደሚችል ጠቅሶ ግን የተቆረጠለት ቀን እንደሌለ ይናገራሉ።
2007 ዓ.ም ሶስቱም ሀገሮች የመግባቢያ ሰነድ ወይም Declaration of Principles ከተፈራረሙ በኋላ በህዳሴ ግድብ ግንባታ ላይ መስማማት መቻላቸውን ዘገባዎች ይጠቁማሉ። ከስምምነቱም በኋላ ሶስቱም ሀገሮች ግድቡ የሚያመጣውን ተጽዕኖ በተመለከተ የቴክኒክ ጥናት እንዲደረግ ወስነዋል። በፊት የሶስቱ ሀገራት የውጭ ጉዳይ ሚኒስቴሮች በየጊዜው እየተገናኙ ኢትዮጵያ ስለምትገነባው ግድብ ሲወያዩ እንደነበረ የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ ገልጾ አሁን በግብጽ በኩል የተደረገው የውይይት ግብዣ ዋና ዓላማን በተመለከተ እንዲህ ይላሉ።
በፊት የነበሩት ስብሰባዎች ዋና ዓላማ የነበረው ለሶስቱም ሀገሮች የውሃ ሀብት ሚኒስትሮች የቴክኒክ ውይይት ሲያደርጉ የፖለቲካ ድጋፍ ለመስጠት ነበር። ሁሌም ይህንን የቴክኒክ ውይይት በተከታታይ ማድረግ አስፈላጊ ነው። ይህም የትብብርና የጋራ ተጠቃሚነት እንዲኖርና ሶስቱንም ሀገሮች የማይጎዳ ዓላማ ተፈጻሚነት እንዲያገኝ ይረዳል። የሶስቱ አገሮች የውጭ ጉዳይ ሚኒስትሮች ሳይነጋገሩ ጥቂት ወራቶች አስቆጥረዋል። ለዚህም ነው የግብፅ መንግስት የሶስቱም የውጭ ጉዳይ ሚኒስትሮች ዳግም ተሰብስበው የፖለቲካ ድጋፋቸውን እንዲሰጡ ተገቢ ሆኖ ያገኘችው።
ባሳለፍነው መስከረም ወር ግድቡ ሊያመጣ የሚችለውን ተጽዕኖ በተመለከተ ሁለት የፈረንሳይ ኩባንያዎች ማለትም ቢአርኤል እና አርቴሊያ የተባሉት የቴክኒክ ጥናት እንዲያካሂዱ ሶስቱ ሀገራት ተስማምተዋል። ሁለቱም ኩባንያዎች ጥር ወር መጨረሻ ስራቸውን እንደሚጀምሩም ቃል አቀባዩ አህመድ ይናገራሉ። ቀደም ሲል የኢትዮጵያ መንግስት የጥናቱ ውጤት የግንባታውን ሂደት እንደማይለውጥ ገልጦ ነበር። ይህን የኢትዮጵያ መንግስት አቋም እንዴት ይመለከቱታል ለሚለው ጥያቄ ቃል አቀባዩ የሚከተለውን መልስ ሰጥተዋል።
እንግዲህ ዋናው የስምምነቱ ማዕቀፍ በ2007 በኢትዮጵያ፣ በግብፅና በሱዳን መካከል የተደረገው የመግባቢያ ስምምነት ነው። በዚህ ስምምነትም ሶስቱም ሀገሮች የተስማሙት በየደረጃው የሚደረገው የፕሮጀክቱ ሂደት የሚያመጣውን የጥናቱን ውጤት እንደሚያከብሩ ነው። ስለዚህ የጥናቱ ውጤትና እንዴት ሊፈጸም ይችላል የሚለው እስካሁን ማጣቀሻ ነጥባችን ነው።
የግብጽ መንግስትን የውይይት ግብዣን በተመለከተ የኢትዮጵያ መንግስት ባለስልጣናት ስለሚኖራቸው አቋም እንዲያስረዱን ያደረግነው ጥረት አልተሳካም። አሁን ግብጽ ኢትዮጵያንና ሱዳንን ለውይይት መጋበዟን እንዴት ይመለከቱታል ብለን የፌስቡክ ተከታታዮቻችንን ጠይቀን ነበር። አስተያየታቸውን ከሰጡት መካከል ይህ እኮ የታወቀ ነው፣ ለጉርብትናው እንጂ የአባይ ጉዳይ የእኛና የእኛ ውሳኔ ነው፣ እንደፈለገን የማድረግ መብት አለን፣ የግብጽም ሆነ የሱዳን ፍቃድ አያስፈልገንም ያሉ አሉ። ሌሎች ደግሞ ግብጾች የማያዋጣቸው መሆኑን አሁን የተገነዘቡት ይመስለኛል አሁን ወደ ድርድር የመጡት ሲሉ አስተያየታቸውን ሰጥቶናል።
መርጋ ዮናስ። ወደ ደቡብ አፍሪቃ ለመጓዝ በጉዞ ላይ የሚገኙ ኢትዮጵያውያን ስደተኞች ዚምባብዌ ውስጥ ከታሰሩ ወዲህ 34 የሚሆኑት ክስ ተመሰረተባቸው። አራት ሕፃናትን ጨምሮ ፍርድ ቤት ከቀረቡት ከ34ቱ ኢትዮጵያውያን ስደተኞች መካከል እንግሊዝኛ መናገር የሚችለው ግን አንዱ ብቻ በመሆኑ
እነዚህም ላለፉት 4 ዓመታት በሳውዲ እስር ቤት ውስጥ የቆዩ ሰዎች ናቸው። ቁጥራቸው ባይጠቀስም ሴቶችም እንደሚገኙበት ተገልጿል። የእስር ቤቶቹንም ዝርዝር፣ የተፈረደባቸውንም ዓመት ዝርዝር እነሱንም አጠቃሎ የያዘ መረጃ ለኤምባሲው እንደደረሰ ነው ያለኝ መረጃ የሚያመለክተው።
ብዙ ኢትዮጵያውያን በተለያየ ምክንያት እዛ ሳውዲ አረቢያ ውስጥ እስር ቤት እንደሚገኙ፣ የኢትዮጵያ መንግስትም ይሁን ኤምባሲ ባለስልጣናት እስረኞቹን ለማስለቀቅ ወይም ደግሞ መብታቸው እንዲከበር ለማድረግ ብዙም ጥረት እንደማያደርጉ በተደጋጋሚ የተለያዩ ወቀሳዎች እንሰማለን። እንዲያው ሳውዲ አረቢያ ውስጥ ምን ያህል እስረኛ አለ ተብሎ ይገመታል? የሚታወቅ ነገር ካለ።
ይኸውልህ፣ አንተ እንዳልከው እጅግ በጣም በርካታ እስረኞች እንዳሉ ነው በደፈናው የሚወራው የሚነገረው። የኤምባሲው ምንጮችም እስረኞቹ የትና በምን ሁኔታ እንዳሉ፣ ቁጥራቸውስ ምን ያህል እንደሆነ ለማጣራት ከሳውዲ በኩል በጎ ምላሽ እንደማያገኙ ነው የሚሰማው። ይሁንና አምባሳደር አሚን አብዱልቃድር ካለፈው ዓመት ጀምሮ ከመጡ በኋላ እስር ቤት ድረስ ያሉ ኢትዮጵያውያንን እየዞሩ አነጋግረዋል። የእስረኞቹ ያሉበትን ሁኔታ ለመረዳት መሞከራቸውን በኢትዮጵያውያንን ሰብስበው ሲናገሩ እኔም ባለሁበት ሰምቻለሁ። ያለው ሁኔታ በጣም እንደሚያሳዝን ነው የተረዳሁት የሚል ቃል ነው ከሳቸው የሚሰማው። ነገር ግን የእስረኞቹ ቁጥር ምን ያህል ነው? አሁንም የኢትዮጵያ ኤምባሲ መረጃ የለውም። እንደውም የኢትዮጵያ መንግስት ባለፈው ዓመት ላይ ባደረጉት ስምምነት አንዱ የስምምነት ሀሳብ ምን ነበር? ፍርደኛ የሆኑ እስረኞችን ስጡንና የፍርድ ጊዜያቸውን በሀገራቸው ላይ ይጨርሱ የሚል መነሻም እንደነበር መረጃ አለኝ። ነገር ግን ይህንንም የሳውዲ መንግስት ለመቀበል እያቅማማ ነው ወይም ፈቃደኛ አልሆነም ማለት ይቻላል። ይሁንና አሁን ለመጀመሪያ ጊዜ በሳውዲና በኢትዮጵያ ታሪክ 375 እስረኞች እንዲፈቱ ንጉሳውያን ቤተሰቦችም ሆኑ የሳውዲ መንግስት ውሳኔ ላይ የደረሱትና ይሄ ትልቅ ነገር ይመስለኛል። ነጋሽ።
በጣም አመሰግናለሁ ስለሺ ሽብሩ። እንደተለመደው ምናልባት እስረኞቹ አሁን ይለቀቃሉ የተባሉት ሲለቀቁ እና ሌሎች እስረኞች ያሉበትን ሁኔታ ተከታትለህ ወደፊት ዝርዝር ዘገባ ታሰማናለህ የሚል ተስፋ አለኝ። መልካም ቀን።
አመሰግናለሁ ነጋሽ።
የምትከታተሉት ከዶይቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ይቀጥላል። የቀድሞዋ የናሚቢያ ቅኝ ገዢ ጀርመን የዘር ማጥፋት ወንጀል ፈጽማለች የሚሉ የሁለት የናሚቢያ ጎሳዎች ተወካዮች ለሟች ዘመድ ወዳጆች ካሳ እንዲከፈል በመጠየቅ በኒውዮርክ ፍርድ ቤት ክስ መሰረቱ። የሄሬሮና የናማ ጎሳ አባላት በጀርመንና ናሚቢያ መንግስታት መካከል በሚደረገው ድርድርም ተወካዮቻቸውን ሊሳተፉ ይገባል የሚል ጥያቄ አላቸው። እሸቴ በቀለ ዝርዝር ዘገባ አጠናቅሯል።
የታሪክ ታዛቢዎች የ20ኛው ክፍለ ዘመን የመጀመሪያው የዘር ማጥፋት ወንጀል ይሉታል። ወደ 100,000 የሄሬሮና የናማ ጎሳ